የአባከስ ስልጠና ሁለተኛ ወራችን ላይ ነው የምንገኘው። ዛሬ ታህሳስ 16 2017 ነው። የአባከስ ስልጠና ሁለተኛ ወራችን ነው። የዛሬው ክላሳችን የአምስት ማሟያን በመጠቀም መቀነስ ነው ማለት ነው። ስለዚህ የአምስት ማሟያ ማለት የሁለት ቁጥሮች ድምር አምስት የሚሆን ከሆነ አንዱ ቁጥር የአንዱ ማሟያ ነው ማለት እንችላለን። ግልጽ ነው። የሁለት ቁጥሮች ድምር ምን የሚሆን ከሆነ ነው ያልነው? አምስት የሚሆን ከሆነ አንዱ ቁጥር የአንዱ ማሟያ መሆን ይችላል። መደመር ላይ ስንማር መደመር ላይ እንደተማርነው የአምስት ማሟያ የምንለው የሁለት ቁጥሮች ድምር አምስት የሚሆን ከሆነ ነው ብለናል። ስለዚህ የሁለት ቁጥሮች ድምር አምስት የሚሆን ከሆነ ነው ካለን የሶስት ቁጥር አምስት ማሟያ ስንት ነው? እስኪ የሚነግረኝ። የሶስት ቁጥር አምስት ማሟያ ስንት ነው? ሁለት። መደመር ላይ እንደተማርነው ሶስት ለመደመር ምንድነው የምናደርገው? አምስትን ደምረን ሁለት መቀነስ። ሶስት ለመደመር አምስትን ደምረን ሁለት መቀነስ። ሁለት ለመደመር አምስት ደምሮ ሶስት መቀነስ። የዛሬው ክላሳችን ደግሞ የአምስት ማሟያን በመጠቀም መቀነስ ሲሆን የአምስት ማሟያን የምናገኘው የተሰጠንን ቁጥር ከአምስት ላይ በመቀነስ ነው። ለምሳሌ የሁለት ቁጥር አምስት ማሟያ ስንት ነው ብንባል አምስት ሲቀነስ ስንት ነው የምናደርገው? ሁለት። አምስት ሲቀነስ ሁለት ስንት ነው? ሶስት። ስለዚህ የሁለት ቁጥር አምስት ማሟያ ስንት ነው ማለት ነው? ሶስት ነው። ምሳሌዎቹ እዚህ ጋር አሉ። እነዚህ ሁሉንም እናያለን ማለት ነው። ስለዚህ ምሳሌ አንደኛ አምስት ሲቀነስ አንድ እኩል ይሆናል አራት ነው። ስለዚህ የአንድ ቁጥር አምስት ማሟያ ስንት ነው ማለት ነው? አራት ነው። የአንድ ቁጥር አምስት ማሟያ ስንት ነው? አራት ነው። አንድ ለመቀነስ ስንት ነው የምናደርገው? አምስትን ቀንሰን አራት መደመር ነው። ግልጽ ነው። አንድ ለመቀነስ ምንድን ነው የምናደርገው? አምስት ቀንሰን አራት መደመር። ስለዚህ አንድ ለመቀነስ አምስትን ቀንሰን አራት መደመር ነው ማለት ነው። በጣቶቻችንና በአባከስ እንዴት መደመርና መቀነስ እንደምንችል እዚህ ጋር ምሳሌዎች አሉ። የአምስት ማሟያን በመጠቀም አንድን እንዴት እንደምንቀንስ እንመለከታለን። ለምሳሌ ምሳሌ አንድ 35 ሲቀነስ 11፣ 35 ሲቀነስ 11 በአባከስ እንዴት እንደሚሰራ እናያለን። በመጀመሪያ አባከስ ላይ ስናሰላ አባከሳችን ምንድን ነው የምናደርገው? Zero position። ስለዚህ zero position አደርጋለሁ። Zero position እሺ 35 ሲቀነስ ስንት? 11። 35 ሲቀነስ 11። ይኸው 10 ቀነስኩኝ። ከ10 ቤት ላይ 10 መቀነስ፣ ከአንድ ቤት ላይ አንድ ለመቀነስ እዚህ ጋር አንድን የሚወክል ጠጠር አለኝ እንዴ? ስለዚህ ምን ላድርግ? አምስት ቀንሰን አራት መደመር። ስለዚህ ሲቀነስ አምስት ሲደመር ስንት? አራት። መልሳችን ስንት ይሆናል? 24። በጣም ጎበዞች 24። እስኪ በጣት እንዴት ነው የምናሰላው? በጣት ለማስላት በጣት እንዴት ነው የምናሰላው? በመጀመሪያ ግራ እጃችን ላይ 30 እንጽፋለን። 10 20 30። ቀኝ እጃችን ላይ አምስት። 35 ማለት ይሄ ነው አይደለ? ሲቀነስ 35 ሲቀነስ 11፣ ግራ እጃችሁ ላይ 10 የሚወክል ጣት ማጠፍ፣ ቀኝ እጃችን ላይ አንድን ለማጠፍ አንድ ጣት የለንም አይደለ? አምስት የሚወክል ነው ያለን። ስለዚህ ምንድን ነው የምናደርገው? ሲቀነስ አምስት ሲደመር አራት፣ ሲቀነስ አምስት ሲደመር አራት። ስለዚህ አንድ ሁለት ሶስት አራት። መልሱ ስንት ይሆናል? 24፣ 24 ይሆናል ማለት ነው። እሺ ሁለተኛው ጥያቄ 154 ሲቀነስ 12። እሺ zero position 100 154፣ የመቶ ቤት ላይ 100፣ የአስር ቤት ላይ 54። 154 ሲቀነስ 12። የአስር ቤት ላይ 10 ለመቀነስ የሚያስችል ጠጠር አለኝ። ስለዚህ ምን ላድርግ? 50 እንቀንስና ስንት መደመር? 40 መደመር። ያ ማለት አምስት ቀንሶ አራት መደመር። የአንድ ቤት ላይ ሁለት ለመቀነስ የሚያስችል ጠጠር አለኝ አይደለ? ሁለት። ስለዚህ መልሳችን ስንት ይሆናል?
142፣ 142 ይሆናል ማለት ነው። 142። እነዚህ ሁለቱን ጥያቄዎች ራሳችሁ ትሰራላችሁ።